በጣም ብዙ ጊዜ confused እንደሆናችሁ ተስፋ አድርጋለሁኝ። ላለፉት አስራ ምናምን ዓመት even በ YouTube ም እየተከታተላችሁ እንግሊዝኛ ቋንቋን በ tense ደረጃ በጣም ብዙ ጊዜ ደጋግማችሁ አይታችሁታል። I had ወይንም ደግሞ I had had ብዙ ጊዜ እያልን አረፍተ ነገር እንሰራለን። ዛሬ ይገባችኋል፣ ነገ ትረሱታላችሁ፣ አሁን ትረዱታላችሁ፣ ከእንደገና ወጣ ስትሉ ደግሞ ይጠፋችኋል። ለምን ይመስላችኋል? ምናልባትም ወይ ጥሩ አስተማሪ አልገጠማችሁም ወይንም ደግሞ ጥሩ ተማሪ አይደላችሁም ማለት ነው። ብዙ ሰው ለምን እንደሚሸወድባቸው በማየትና ተንትነን በምሳሌ እያንዳንዳቸውን አቀርብላችኋለሁ። I hope ጥሩ understanding እንደሚኖራችሁ ተስፋ አደርጋለሁ። ከወደዳችሁት ቪዲዮውን like ማድረግ እንዳትረሱ። አብረን እንቆያለን። Hello and welcome, my beautiful people. How are you guys doing? This is your coach Gere from Simple English YouTube channel. Thank you for stopping by and I really appreciate your time dedication here. So as usual, I have come up with an interesting lesson right today. በጣም የሚያምር ትምህርት ይዤላችሁ መጥቻለሁ። Past perfect እንዲሁም ደግሞ simple past የምንላቸውን አገላለጾች ማለት ነው። አሁን ስለዚህ ስናወራ እንደምታውቁት tense ነው እያወራን ያለ ነው አይደል? Tense ኦችን ነው እያወራን ያለ ነው። Tense ማለት ቀደም ሲል በተለያዩ ቪዲዮዎች ላይ ሰርቼላችኋለሁ ጊዜ ማለት ነው። Okay፣ ጊዜ ማለት ነው። እና እኛ ደግሞ ስንት መሰረታዊ ጊዜዎች አሉን? ሶስት መሰረታዊ ጊዜዎች አሉን አይደለም? የወደፊት ጊዜ አለ፣ የአሁን አለ፣ ያለፈ ጊዜ አለ። ለምንድን ነው tense የምንማረው ብላችሁ መጠየቅ አለባችሁ። By the way, tense ለምንድን ነው የምንማረው? ስለ grammar፣ ስለ ቋንቋ፣ ስለ ንግግር፣ ስለ መጻፍ፣ ስለ ማንበብ፣ ስለ ማዳመጥ የምንማርበት ትምህርት ላይ tense እናገኛለን። ምን ማለት ነው? የምትናገሩት ድርጊት እኔ እንደዚህ ያደረግኩ፣ እሱ እንደዚህ ያደረገ፣ እሷ እንደዚህ ሆነች ምናምን የሚለውን መቼ ቢባል የሚመልስልን tense ኡ ነው። መቼ ነው ይህ ነገር እንደዚህ የተፈጠረው የሚለውን መልስ የሚሰጠን tense ኡ ላይ ነው የምናገኘው። Tense ኡ ደግሞ እናንተ በተለምዶ መቼ የሚለውን የምትመልሱት yesterday፣ tomorrow ወይም now ምናምን በሚል በጊዜ ገላጭ ነው። አይደለም። በአረፍተ ነገሩ ውስጥ መቼ የሚለውን የሚገልጽልን የሰዋሰው ስርዓት ነው እሱ። ለምሳሌ እኔ በልቻለሁ ካልኩ ይገባችኋል ያለፈ ድርጊት እንደሆነ። እበላለሁ ካልኩም ገና ለምበላው ነገር መሆኑንም ይገባችኋል። እየበላው ነው ካልኩ ደግሞ አሁን እያደረግኩት ያለውን ነገር እያወራው እንደሆነ ግልጽ ይሆንላችኋል ማለት ነው። ስለዚህ ይሄ ማለት በውስጡ ምን አለው? ጊዜ ገላጭ አለ ማለት ነው። Tense የምንለው ይሄን ይሆናል። Tense ማለት ይሄ ነው ባጭሩ እንግዲህ። ስለዚህ አሁን ዛሬ ማሳያችሁ ቀለል አድርጌ ሁለት መሰረታዊ tense ኦችን ብዙ ሰው የሚወዛገብባቸውን ለመለየት የሚያስችላችሁን ነገር ነው ያመጣሁላችሁ። So tense ጊዜ ነው ብያችኋለሁ አይደለም? ያለፈ ጊዜ አለ፣ የወደፊት ጊዜ አለ፣ የአሁን ጊዜ አለ። በጣም ጥሩ። እያንዳንዳቸው አራት አራት አይደለም የምናገኝባቸው፣ አራት አራት የጊዜ አይነቶች አላቸው። ለምሳሌ እኔና እናንተ ከዚች ሰዓት በፊት ያለው ማንኛውም አይነት ነገር የምናወራው በሙሉ past ተብሎ ይገለጻል። Past። ነገር ግን ተመልከቱ፣ እኔ አሁን ይህን ቀረጻ የማደርገው በራት ሰዓት ነው፣ ማታ ላይ ነው ቀረጻው የማደርገው። በጣም ጥሩ። So ዛሬ ቀን ሙሉ ቀኑን ቁርስ በልቻለሁ፣ ምሳም በልቻለሁ። አሁን ሁለቱም አልፈዋል። ነገር ግን ያለፉበት ጊዜ የተለያየ ነው። ወይንም ደግሞ ከአንድ ሳምንት በፊት የሆነ ነገር አድርጌያለሁ፣ ያኛውም በጣም ያለፈ ነው። ስለዚህ የሩቅ ኃላፊ፣ የቅርብ ኃላፊ ምናምን እያልን በመግለጽ መከፋፈል እንችላለን ማለት ነው። ሁለቱ የማሳያችሁ simple past የምንለው እና past perfect የምንለው ከነኚህ ከአራቱ ካለፉ tense ኦች ውስጥ ሁለቱ ናቸው። በጥሩ ምሳሌ ላሳያችሁ እችላለሁ። በዋናነት ግን ለእናንተ መሰረታዊ የሆነ የሚጠቅማችሁ eat ምን ማለት ነው? Eat፣ EAT መብላት አይደለም። እሱ ጋ ነው የትርጉም ልዩነት የተፈጠረው። በነገራችሁ ላይ መብላት ብላችሁ ከተረጎማችሁት እኔ በላው I eat ካላችሁ እኔ መብላት ሊሆን ነው ትርጉም። አያችሁ፣ ስህተት ነው። ስለዚህ የመጀመሪያ verb ትርጓሜያቸውን eat ማለት መብላት ሳይሆን በላ፣ drink ከሆነ መጠጣት ሳይሆን ጠጣ ወይ ጠጣች ወይንም ጠጣን እያለ ነው የምንተረጉመው። እንደማን ይወሰናል? እንደ subject ኡ። I eat ከሆነ እኔ በላሁ ይሆናል። He eats ከሆነ እሱ በላ፣ she drinks ከሆነ እሷ ጠጣች እያልን ነው። ስለዚህ eat፣ drink፣ come፣ go ምናምን የምንላቸው መሄድ፣ መምጣት፣ መብላት፣ መጠጣት አይደለም ትርጉማቸው። እሺ፣ የ dictionary ትርጉማቸው እንደሱ አይደለም። በላ፣ በላች ብዙ ጊዜ እንደውም በወንድ ጾታ ሆኖ ነው የሚገለጸው አይታችሁ ከሆነ dictionary ላይ። ስለዚህ በላች፣ በላ፣ በላን፣ መጡ፣ ሄደ፣ ሄደች እያልን ነው የምንተረጉመው ማለት ነው። ይሄ መሰረታዊ ነገር ነው በነገራችሁ ላይ። አሁን ስንት ሰዓት ይላል በእናንተ ሰዓት አቆጣጠር? ሰዓት ስንት ነው? እስኪ ተመልከቱልኝ።
በጣም አሪፍ። ከኔ ጋር 2 ሰዓት ተኩል ይላል። ከምሽቱ 2 ሰዓት ተኩል ነው የሚለው። ከምሽቱ 2 ሰዓት ተኩል ላይ እኔና እናንተ ይህን ትምህርት እየተማርንበት ያለ ሰዓት ነው። That's what we call now የምንለው ወይም right now የምንለው፣ አሁን የምንለው ጊዜ አሁን በዚህ ጋር now ተብሎ ይገለጻል። ከዚህ ቀረጻና ከዚህ ትምህርት በፊት ያለው ማንኛውም ጊዜ past ተብሎ ይገለጻል ማለት ነው። Past ብለን የምንገልጸው እኔና እናንተ አሁን እያወራንበት ካለው moment፣ ከዚህ ሰዓት ጊዜ ጀምሮ ወደ ኋላ ያለው በሙሉ past ነው፣ ያለፈ ነው። ነገር ግን የተለያዩ አይነት past ኦች አሉ ብያችኋለሁ አይደል? አንደኛውን በቀዳሚነት እንመልከተው። Simple past፣ ከስሙ የምትረዱት simple past ወይም ደግሞ past simple ይባላል። Simple የሆነ past፣ እንደው ቀለል ያለ በቅርቡ ያለፈ የምንለው ነገር ማለት ነው። አሁን እራት ሰዓት አይደለም እየቀረጽን ያለንበት ሰዓት። So ከዚህ ሰዓት ጀምሮ ወደ ኋላ ያለው፣ ከዚህ ሰዓት በፊት ያለው በቅርብ ያደረግኩት ምግብ የበላሁት ምሳ ነው በቅርብ የበላሁት። ስለዚህ እሱን በ simple past መግለጽ እንችላለን ብለን እናስብ። Okay፣ ከዛ በፊት ደግሞ ቁርስ በልቻለሁ። እሱም ደግሞ አልፏል፣ ያለፈ ነው። እሱን በ past perfect እንገልጸዋለን። Past perfect። ሁለት ተከታታይ ያለፉ ድርጊቶችን ስናወራ አንደኛው በቅርብ የሆነ ነው፣ ሁለተኛው ደግሞ በሩቅ የሆነ ነው። ከዚህኛው በአንጻሩ ራቅ ያለ ማለት ነው። ስለዚህ ይህንን ስንገልጽ በቀላሉ በ simple past እና በ past perfect። Past perfect ማለት perfectly past ማለት ነው። ሙሉ በሙሉ ያለፈ እንደማለት ነው። የሩቅ ኃላፊ ማለት ትችላላችሁ። የቅርብ ኃላፊ እና የሩቅ ኃላፊ ብለን ስም ልንሰጣቸው እንችላለን። በ structure ደረጃ ስንመለከተው subject plus verb two plus object የሚለው የ simple past structure ነው። Simple past tense ማለት ነው። Subject plus verb two plus object ብለን የምንገልጸው ማለት ነው። እንደምታውቁት verb ኦች የተለያየ structure አላቸው፣ form አላቸው። Verb one፣ verb two፣ verb three፣ verb ing፣ verb s እያልን የምንገልጸው ማለት ነው። ለምንድን ነው እነዚህ form የ verb structure የኖራቸው? ያለፈን ድርጊት ለመግለጽ የምንጠቀምበት። እኔ ለምሳሌ በላሁ የሚለውን፣ eat የሚለውን በላሁ I eat ብዬ ገልጻለሁ። ያለፈ የበላሁት ከሆነ I ate ብዬ መግለጽ አለብኝ። ስለዚህ እናንተ በ simple past ማውራት የምትፈልጉ ከሆነ፣ በ past perfect ማውራት የምትፈልጉ ከሆነ መጀመሪያ verb ኦች form ኣቸውን ማወቅ አለባችሁ። Verb one፣ verb two፣ verb three። የአንድ ቃል verb one ለምሳሌ eat verb one ነው። Ate ከሆነ ደግሞ verb two ይሆናል። Eaten ከሆነ verb three ይሆናል። Eating ከሆነ verb ing ነው። Eats ከሆነ ደግሞ verb s ወይም es በምንለው form ይሆናል ማለት ነው። ስለዚህ at least verb one፣ verb two፣ verb three ን ካላወቃችሁ ሁለቱን tense ለመስራት ትቸግራላችሁ ማለት ነው። Okay፣ ምናልባትም ቴሌግራም group ላይ፣ Simple English with ገሬ የሚለው ቴሌግራም group ላይ verb forms ብዬ በ list አሁን አስቀምጥላችኋለሁ። ይህን ቪዲዮ አይታችሁ እንደጨረሳችሁ ወደዛ መሄድ ትችላላችሁ። Simple English with ገሬ ማለት ነው ቴሌግራም account። በጣም ጥሩ። አሁን ስለዚህ በምሳሌ ላሳያችሁ። Subject plus verb two plus object እያልን አይደል የገለጽነው። Verb two ማለት ያለፈ ድርጊት የሚለውን የሚገልጽልን። ስለዚህ እኔ በልቻለሁ ስል I ate my lunch ወይም I ate lunch። በነገራችሁ ላይ my lunch ማለትም ይቻላል፣ lunch ም ማለት ትችላላችሁ። በምንድን ነው የሚለየው? I ate my lunch ከሆነ specific የሆነ ነገር እየገለጽን ነው ማለት ነው። I ate lunch ከሆነ ደግሞ specific አይደለም የገለጽነው። Specifically የኔ የሆነውን ከሆነ my ብዬ መግለጽ እችላለሁ። Specifically የኔ አለመሆኑን መግለጽ ከፈለኩ ደግሞ generally I ate lunch ብዬ ገልጻለሁ። አሁን ዋና ዓላማው ምንድን ነው? ያለፈ ድርጊት ነው። I ate lunch ብዬ ገልጻለሁ፣ ወይንም I ate my lunch የሚለውን መግለጽ እችላለሁ። That's fine, alright። So አሁን ይህ verb በ simple past የገለጽኩት ነው። እሺ፣ ያለፈውን ቁርሴን ደግሞ ምን ብዬ ልግለጸው? በ past perfect የሚባለው tense subject plus had plus verb three plus object እየሆነ ነው የሚገለጸው። ይሄ had ከየት መጣ ነው። ይሄ had ማለት present perfect ላይ subject plus have ብለን የገለጽነው ወይም has ያልነውን have እና has past ኣቸው had ነው። ስለዚህ subject plus had ብሎ ያለው structure መያዝ ነው። በቃ had የሚሉ ብለው ይጠቀማሉ ብላችሁ አስቡ። ከየት መጣ የነገር እንዴት ሆነ ብለን ልናስብ አንችልም። በቃ የቋንቋው structure ስለሆነ ማለት ነው። ስለዚህ subject plus had plus verb three ብለናል። ጥሩ። በልቻለሁ ቁርሴን የሚለውን እንግዲህ ከምሳ በፊት ያለውን ስገልጽ ምን ብዬ እጠቀማለሁ ማለት ነው? I had eaten my breakfast ወይም I had eaten breakfast፣ ቁርስ በልቻለሁ። ጥንቅቅ ያለ ያለፈ ሙሉ በሙሉ ያለፈ ነው። እንደው ጭራሽ ከዛ በኋላማ ስንት ነገር እኮ ተደርጓል፣ ስንት ነገር እኮ ሆኗል እንላለን አይደል? ያ ማለት ያኛው የመጀመሪያው የገለጽነው በጣም ያለፈ መሆኑን ለመግለጽ ነው።
በዛ መንገድ ልንጠቀም እንችላለን። That's good. Okay, so አሁን ምንድነው እያየን ያለ ነው? Past perfect እና simple past ያላቸውን ልዩነት ነው። በሁለት ነገሮች መለየት እንችላለን። ለምሳሌ ሁለት ቃላት ልስጣችሁ። Before and after የሚሉትን ቃላቶች እንያዝ። Before and after ማለት አሁን አንድ ቁርስ ከመብላቴ በፊት ምሳ በልቻለሁ፣ ወይንም ደግሞ ቁርስ ከበላው በኋላ ምሳ በልቻለሁ። ጥሩ ምሳሌ ልስጣችሁ። Before and after የሚለውን ቃል እንጠቀማለን። አሁን ምሳና ቁርስ በተከታታይ የተደረጉ ነገሮች ናቸው። አንደኛው ከአንደኛው ይቀድማል፣ አንደኛው ከአንደኛው ይዘገያል። ስለዚህ before ብዬ የምጠቀም ከሆነ ቁርስ ከበላው በኋላ ምሳ በልቻለሁ፣ ወይንም ደግሞ ምሳ ከመብላቴ በፊት ቁርስ በልቼ ነበረ የሚለውን ለመግለጽ ነው የምንጠቀምበት። Before I ate my lunch, I had eaten my breakfast. Before I had በኢየሱስ ክርስቶስ። After I had eaten my breakfast, I ate my lunch. After I had eaten my breakfast, I ate my lunch. ምሳ ቁርስ ከበላው በኋላ ያው ምሳ በልቻለሁ ነው። ምሳ መብላቴን ነው የሚገልጸው። ፈተና መፈተኔን ለመግለጽ ከፈለኩ ደግሞ I took exam እላለሁ። ፈተና ተፈትኛለሁ። ነገር ግን ከአንደኛው ፈተና በፊት ሌላ ፈተና ተፈትኜ ከሆነ I had taken exam እላለሁ ማለት ነው። I had taken exam፣ ፈተና ወስጃለሁ። ሁለቱም ፈተና መውሰዳችን ነው የሚገልጽ። ነገር ግን የሆነ ፈተና ዘግይቶ የመጣ አለ፣ በፊት የመጣ ፈተና አለ። አማርኛ ፈተና ቀድሞ ከነበረ እንግሊዝኛ ዘግይቶ ከመጣ፣ so before after I had taken Amharic exam, I took English exam ማለት ይችላል፣ ወይም English test ብዬ ልገልጽ እችላለሁ ማለት ነው። ይሄ የሚያሳየኝ ምንድን ነው? አንደኛው ከአንደኛው መቀዳደሙን ነው። ዋናው point ግን የዛሬው ትምህርት I had እና I had had ምንድን ናቸው ነው። ምንድን ነው I had, I had had የሚለው ነገር? በጣም ጥሩ። በመጀመሪያ ደረጃ መብላት የሚለው፣ በላ የሚለው ቃል eat ነው። ጠጣም ደግሞ drink ነው። በጣም ጥሩ። በላ፣ ጠጣ የሚለውን በብዛት commonly የምንጠቀምበት word አለ። American English ላይ take የሚለውን ቃል ይጠቀማሉ፣ መብላት የሚለውን ማለት ነው። Common English expressions eat ነው የምንለው ወይም drink እንላለን። በ American English ግን take የሚለውን ይጠቀማሉ። Whereas በ British English ደግሞ have የሚለውን ይጠቀማሉ። በጣም አሪፍ። So አሁን እኔ have የሚለውም example ብወስድ I had eaten የሚለውን I had የ have ደግሞ verb three ው ስንት ነው? Have, had, had ነው። Have, had, had ነው የሚሆነው። ስለዚህ I had had ማለት I had taken የሚለውን ነው የሚገልጽልን። ስለዚህ I had had የሚለው የመጀመሪያው had የ past perfect tense structure ኡ ነው፣ ቀደም ሲል ያሳየኋችሁ ማለት ነው። I had የሚለው ማለት ነው። ሌላኛዋ had ደግሞ ሁለተኛዋ ምንን ትተካለች? የ eat የሚለውን እንደ have መተካት ስለምንችል የ have ደግሞ verb three ው had ስለሆነ I had had የሚል መጣ እንጂ ዝም ብለን had had የሚለውን ለ style ወይም ለንግግር ማጣፈጫ ዝም ብለን አይደለም ያመጣነው ማለት ነው። So I had had የሚለው በልቻለው ለማለት ይሆናል፣ ጠጥቻለሁም ለማለት ይሆናል፣ ነበረኝ ለማለትም ይሆናል። በእኛ በዚህ ንግግር context ግን እኔ የፈለግኩት I had had የሚለውን ከአሁን በፊት መብላቴን ለመግለጽ የተጠቀምኩበት ነው ማለት ነው። I had had የሚለውን እንጠቀማለን ማለት ነው። የሩቅ ያለፈ ነው። Okay፣ ይሄ past perfect ነው ማለት ነው ይሄኛው። ነገር ግን ደግሞ I had የሚለውን I had my lunch, I had my lunch ወይም I had lunch ብል ምሳ በልቻለሁ ነው። መች ነው የበላሁት? ከቁርሱ በኋላ ነው። የቅርብ ኃላፊ ነው። I had lunch ምሳ በልቻለሁ ነው። I had had breakfast ከሆነ ደግሞ ቁርስ በልቻለሁ ነው። ልዩነቱ ምንድን ነው? አንደኛው ይቀድማል፣ አንደኛው ይዘገያል ማለት ነው። በዚህ መንገድ I had እና I had had ን መለየት ትችላላችሁ። ለእናንተ ደግሞ comment section ላይ የምታስቀምጡልኝ ጥያቄ ልንገራችሁ። መብላት የሚለው eat እንደ have መተካት ይችላል፣ ወይም ደግሞ እንደ take መተካት እንችላለን። ስለዚህ በልቻለሁ የሚለውን take በሚል ቃል በ simple past እና በ past perfect comment section ላይ ያስቀምጡልኝ። በልቻለሁ የሚለውን በ simple past እና በ past perfect የሚለውን እንድታስቀምጡልኝ እፈልጋለሁ። አብራችሁ ስለነበራችሁ አመሰግናለሁ። Thank you so much, everyone። እንግሊዝኛ ቋንቋ ለ3 ወር በ VIP ስልጠና፣ በ group ስልጠና፣ በ online በ group መሰልጠን የምትፈልጉ ጥያቄያችሁን በስልክ ቁጥሬ መደወል ትችላላችሁ። ቴሌግራም ላይ ማዋራት፣ ዋትሳፕ ላይ ማዋራት ትችላላችሁ። አብራችሁ ስለነበራችሁ አመሰግናለሁ። See you another time. Bye bye.